የክርስቶስ እንደራሴ ከባለፈው የቀጠለ። ታዲያ አሁን አንቺ ለእግዚአብሔር ትእዛዝ ለመገዛት እጅ ሰጥቻለሁ እያልሽ ነው ሲሉኝ ቅር አለኝ። እጄን ልሰጥ ካልሆነ እሳቸው ፊት ምን አቆመኝ አልሁ በውስጤ። እ አሉ አባ መልሴን በመጠባበቅ። አዎ። ታዲያ እጁን የሰጠ የጠላት ወታደር እኮ ትጥቁን አንድ በአንድ መፍታት አለበት። ዝናሩን ፈቶ ሽጉጡን አይተውም ወይም እንዲሁ አይቀላቀልም አሉ። ብዙ ስላልገባኝ ዝም አልኋቸው። ኃጢአትንም በድፍኑ መናዘዝ እንዴት ይቻላል ልጄ? በይ አሁን ወደ ቤትሽ ሂጂና ሁሉን ነገር አስታውሰሽ ነይ አሉ። ትጥቄን አንድ በአንድ መርፌ ሳትቀረኝ ከፈታው በኋላ የተሰማኝን ሰላም መግለጽ ይከብደኛል። ከእኒህ ጥበበኛና ሩህሩህ አባት ጋር ከተዋወቅን አሁን ሶስተኛ ዓመት ሆነን። አሁንም የቀረበልኝን ሻይና ዳቦ በምላሴ እያላወስኩ አባ ዘንድሮ ምን እንዳቀድኩ ልንገረው አልኋቸው። እህ እንደማለት አዩኝ። በዚህ በያዝነው ዓመት የግድ ማግባት እንዳለብኝ ወስኛለሁ አሉ። መጠነኛ ፈገግታ ፊታቸው ላይ ታይታ ጠፋች።
ባለፈው ዓመት ምን ነበር ያልሽኝ?
ሲሉኝ ምን ብዬ እንደነበር ግራ ገባኝ።
ካለፈው ዓመት በፊትስ እቅድሽ ምን ነበር?
አሁንም መልስ አልነበረኝም። ዝም አልኩ። አባ ኪዳነ ማርያም ተንጠራርተው መጽሐፍ መደርደሪያው ላይ አንድ ዳጎስ ያለ ደብተር አነሱና የተወሰነ ገጽ ገለጡ።
እኔና አንቺ ከተዋወቅን 3 ዓመት ሆነን አይደል?
አሉ። አዎ አሉ። ሐሳባቸው አልጨበጥ እያለኝ።
የመጀመሪያ ዓመት እቅድሽ ከአስርቱ ትእዛዛት አንዷንም አልስት የሚል ነው።
መዝገባቸውን እያዩ ሲናገሩ ተሸማቀቁ።
ሁለተኛው ዓመት ላይ ደግሞ ምን አልሽ? በዚህ ዓመት በቁርባን አገባለሁ።
አንዴ አየት አድርገውኝ ንባባቸውን ቀጠሉ። በእሳቸው ፊት እንዲህ ከተጨነሁ በሰማይ ቤት መዝገቤ ሲገለጥ እንዴት ልሆን ነው እያልኩ እሰማቸዋለሁ።
በሶስተኛው ዓመት ደግሞ አስራቴን ሳልሰስት ለቤተ ክርስቲያን እሰጣለሁ አልሽ። ዛሬ ደግሞ
ብለው ዝም አሉና መዝገቡን ከደኑ። እኔ አንገቴን ደፍቼ ዝም አልኩ።
ልጄ እኒህን ሶስቱን እቅዶችሽን እንደተናገርሽ ኖርሻቸው?
ጠየቁኝ። እንዳቀረቀርሁ ጸጥ።
በእርግጥ ከማቀድሽ ጋር የተያያዘ አስተያየት የለኝም። እግዚአብሔር ቢፈቅድ ይህን ወይም ያንን እናደርጋለን በሉ ይላል መጽሐፍ ቅዱስም። ግን እግዚአብሔር ቢፈቅድ የምትለዋን ቃል ልብ በይልኝ። እግዚአብሔር አምላክ ከበጎ ነገር ጋር የማይስማማበት ምክንያት ኖሮም አይደለም። ቅዱስ ጴጥሮስ ጌታ ሆይ እስከ መጨረሻው ከአንተ አልለይም ብሎ ተናገረ። እስከ መጨረሻው አልለይህም የሚል ሰው ተገኝቶ ነው? ነገር ግን መልካም ሐሳብም ከትምክህት ካልጸዳ አደጋ አለው። ቅዱስ ጴጥሮስ ትምክህቱ ሲያጸናው አላየንም። የጸናው ኃጢአተኝነቱን በፍጹም ጸጸት ተቀብሎ የአቅሙን ደካማነትና የአምላክን እርዳታ በማመኑ ነው። ልጄ የአንቺን እቅድ በዚች ደብተሬ ላይ መጻፌን አልነገርኩሽም። በተገናኘን ቁጥር ከተነጋገርንባቸው ፍሬ ነገር ተነስቼ ደብተሬን እገልጣለሁ። ይህን ፈጠማለሽ ብዬ አንዱም ላይ ምልክት አላደረግኩም
ሲሉኝ በመገረም ላፍታ ቀና ብዬ አየኋቸው።
ግን ልጄ ይህን ሁሉ የማደርገው ላሳዝንሽ ፈልጌ አይደለም
ሲሉ ዝምታዬ ያስጨነቃቸው መሰለኝና
አይ አባ እያስተማሩኝ እንደሆነ አውቃለሁ
አልኋቸው።
ለዘንድሮ እኔ ባቅድልሽስ?
አሉ መቀመጫው ላይ እየተመቻቹ። እሺ።
በየሳምንቱ በሰንበት ቀን ከቅዳሴ በኋላ ወደ እኔ ትመጫለሽ?
እንደ እግዚአብሔር ፍቃድ እሺ አልኋቸው።
ጎሽ፣ እንዲህ ነው እንጂ እግዚአብሔር በትሑታን ዘንድ ይገኛል። ለማንኛውም በመመላለስ የምታሳልፊው ዘመን ይብቃ። ሌሎች ልጆቼን ጨምሬ መምህር አዘጋጅላችኋለሁ። መሰረታዊ የሃይማኖት ትምህርት ትማራላችሁ። በመሃል ሌላ ሌላውን እንነጋገራለን።
ብለው ሐሳባቸውን ቋጩ። ይዤ የመጣሁትን እቅድ ውጬ በእግዚአብሔር ፈቃድ ተመክቼ ከቤታቸው ወጣሁ። ከሁሉ በፊት የሚቀድመው ነገር አባ ኪዳነ ማርያም በጥበብ አስተማሩኝ፣ በቃሉ ኃይል ማደግና መለወጥን።
አባት ሆይ፣ ነገር ግን አንተ እንደምትወደው ይሁን እንጂ እኔ እንደምወደው አይሁን።
የማቴዎስ ወንጌል ምዕራፍ 26 ቁጥር 39።